የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ከኢቲቪ ዜና ብርቱ ወግ ጋር በነበራቸው ቆይታ በመሬት አስተዳደር፣ በወጣቶች ስራ ፈጠራ እንዲሁም በመልካም አስተዳደር ዙሪያና መሰል ጉዳዮች ለቀረበላቸው ጥያቄ ምላሽ ሰጥተዋል። በተለይ አዲሱ አመራር ከተማዋን ከተረከበ በኋላ መሰረታዊ ችግሮችን ለመቅረፍ አመራሩን በአዲስ መልኩ በማደራጀት ወደ ስራ መግባታቸውን ገልጸዋል።
የአመራር አደረጃጀቱ ምንድን ነው? ይሄንን አንደኛ ሙያተኛ የሆነ ሰው፣ ችግሩን የሚያውቅ ሰው፣ የሚረዳ ሰው፣ ችግሩንም መረዳት ብቻ ሳይሆን ደግሞ ችግሩን መጋፈጥ የሚችል አቅም ቁመት ያለው ቁመና በዛ ደረጃ ነው ያደራጀ ነው በከተማ እስከ ወረዳ። እንግዲህ ይህንን ግዙፍ ከተማ አመራር እንደገና ስናደራጅ ብዙ ተግዳሮቶች እንዳሉ እናውቃለን። ምክንያቱም ሰው ራሱ በዛ ደረጃ ማምጣት፣ በዛ ደረጃ ማሰማራት የራሱ ውስንነቶች አሉ። ያም ሆኖ ይህ ግን ያንን ሊረዳ የሚችል ቤቶች ላይ፣ መሬት ላይ፣ ውሃ ላይ፣ የቆሻሻ ደረቅ ቆሻሻ አወጋገር ላይ በተለይ ሙያተኛና ከስራው ቀጥታ የሚገናኝ፣ ይህንን ደግሞ reality መጋፈጥ የሚችል አደረጃጀት ነው የሰራ ነው። በዚህም የተሳካ ስራ የሰራ ነው ይመስለኛል።
በከተማዋ መሬትን በአግባቡና ፍትሐዊ በሆነ መንገድ ለማስተዳደር የተወሰዱ እርምጃዎች ለሕዝብ ጥቅም ለመዋል እንጂ መሬቶቹ ለሌላ አካል ተሰጥተዋል የሚባለው ትክክል ያለመሆኑን አስረድተዋል።
መሬቱ እንዳልኩ ለወጣቶች ማዕከል፣ ለወጣቶች መዝናኛ ቦታ፣ ቀጥሎ ያለው ለቤቶች ልማት ይሆናል። ቀጥሎ ያለው ለራሱ በዛው ልክ ይሄዳል። So perception ኑ እዛ አካባቢ ያለው ለወጣቶች ለእንትና ወጣቶች፣ አንዳንዱ እኮ አልፎም ከዛም አልፎ ለቄሮ ተሰጥተዋል ይላል። ውሸት ነው እኮ። ለምንድን ነው ይህ perception ትክክል ያሉ ነው? ገና ሰዎች የራሳቸውን ንብረት ከዛ ባላነሱበት ወቅት በጣም አላግባብ ያልሆነ ወጣትን ከወጣት ጋር ለማጋጨት የሚደረግ በጣም ተራ ፕሮፓጋንዳ ነው። ስለዚህ የተወሰዱ መሬቶች ገና ባለሀብቶች ራሳቸው ንብረቶቻቸውን ባላነሱበት ይሄ መወራቱ የውሸት ውሸት ነው።
በቅርቡ በተለያዩ ወንጀሎች ተጠርጥረው በቁጥጥር ስር ከዋሉ በኋላ ከሰሞኑ በተለቀቁት ወጣቶች ዙሪያ ምክትል ከንቲባ ኢንጂነር ታከለ ኡማ ማብራሪያ ሰጥተዋል።
ዋናው ማስተላለፍ የፈለግኩት በዛ መድረክ ላይ አንደኛ ወጣቶች ታፍሷል፣ የአዲስ አበባ ወጣት ታፍሷል ተብሎ social media ላይ የሚወራውን ነገር ተውትና ቃል በቃል እኔ ልንገራቸው። 1107 ጥሎ ገብተዋል። ከዛ ውስጥ ደግሞ እኔ እየተናገርኩ ባለሁበት ሰዓት መረጃ ተገኘባቸው የተባሉ ሰዎች 30 ናቸው። እነሱ መረጃና ማስረጃ ስላላቸው ፖሊስና የሚመለከተው አካል እነሱ ወደ ሕግ የሚሄዱ ናቸው። ከዛም ደግሞ ሊቀንስም ሊጨምር ይችላል። ታፈሰ የሚለውን ቋንቋ ለጊዜው ተውና የተያዙ ስልጠና ቤት የገቡ ልጆች ይሄን ያክል ናቸው። ደግሞም ይፈታሉ። ለምን እንደሚፈቱት የለውጥ አካል ናቸው ልጆቹ። እንዲታሰሩ አንፈልግም። ግን እችን ስልጠና ወስደው ይወጣሉ ያልኩት 2 ሳምንት በፊት ነው። እኔ ብዬ ሁለተኛ ሶስተኛ መድረክ እየመራው ያለ ነው። ይኸው social media campaign ጀምሮ okay ይጀምር፣ ጥሩ ነው። ምን ችግር ያለው ይጀምሩ። እነሱም የኛም አንድ ላይ ተደምሮ ተፈቷል ልጆች።
በቆይታቸው በነዋሪዎች የሚነሱ የተለያዩ የመልካም አስተዳደር ጥያቄዎችን ለመፍታት አስተዳደሩ